ሀሎ ሀሎ የአበበ አየለ ዩቲዩብ ተከታዮቼ እንደምናችሁ ሰላም ናችሁ? እንግዲህ ዛሬ የማቀርብላችሁ አንድ ጉዳይ ነው። ይህም ጉዳይ ምንድን ነው? ትላንት የገጠመኝ ነው። ሶስት የስራ ባልደረቦቼ ናቸው። ቢሮ ላይ ውስጥ ቁጭ ብለን ስለ ቁጠባ እንነጋገራለን። ገንዘብ ቁጠባ ማለት ነው። በዚህ ዙሪያ ላይ እየተነጋገርን ያለ የተለያየ ሀሳቦች ይመጣሉ እና ከመሀላችን አንደኛው ጓደኛችን በጣም ቆጣቢ ነው። ራሱን በጣም reserved አድርጎ የወጪውን ቀንሶ ሌላው ይቅርና በሚያደርገው ነገር ሁሉ target የሚያደርገው ወደ field ም ሲወጣ ቁጠባ ማዕከል አድርጎ ነው የሚንቀሳቀሰው። እና በዚህም በየጊዜው በቃ እሱ የሚያረካው መቆጠብ ነው። ያው እድሜው ሄዷል፣ አላገባም። ግን ሁልጊዜ እንመክረዋለን፣ ይሄ እርካታ እንደሚሰጠው ይነግረናል። እና አንድ ታሪክ አነሳሁበት፣ ያው ሌሎችም ጓደኞች የበሉበት ማለት ነው። ከስነ ህይወት ላይ ስነ ህይወት ዩቲዩብ ላይ የሚቀርብ አንድ ፕሮግራም አለ። ያው እውነተኛ ፕሮግራም ነው። እና ስለ አንድ ቤተሰብ ባልና ሚስት አነሳሁበት። እነዚህ ባልና ሚስቶች ትዳር ይዘው የሚኖሩ ናቸው። በአጋጣሚ ደግሞ ልጅ አልወለዱም። ብዙ ዘመን ግን አብረው ኖረዋል። እና በአንድ ከተማ ውስጥ ነው ባልየው ሀብታም ነጋዴ ነው። ወርቅ ምናምን የሚያወጣና ወርቅ የሚነግድ ነው። በዛ ከተማ ውስጥ ደግሞ የወርቅ እንትንም አለው መሸጫ እንትን መደብርም አለው። በዛ ባልየው እየሰራ ባለቤቱም ደግሞ እየረዳችው እንደዚህ በቃ በዚህ ንግድ ውስጥ እየተሰማርተው ሀብታም ይሆናሉ። እና እንደዚህ ብዙ ጊዜያቸውን በዚህ ያው አብረው በደስታ እያሳለፉ እና እንግዲህ ባለቤቷም ሰውየውም ከሚያገኙት ማውጣት አይፈልጉም። በተለይ ባለቤታቸው ሴትየዋ ማለት ነው። በጣም በጣም ገንዘብን የሚቆጥቡና ገንዘብ ማውጣት የማይፈልጉ ሴት ናቸው። እና በዚህ መሀል ምን ይሆን ይፈጠራል? ይህን እንግዲህ ያነሳሁት ለዚህ ለጓደኛዬ ትምህርት የሆነውና ይማራል ብዬ ነው። ነገርኩት ያለውን የተፈጠረውን ሁኔታ። በመሀሉ እኚህ ሴትዮ ባላቸው ይታመምና መስራት የማይችሉበት ባልየው ደረጃ ላይ ይደርሳሉ። ስለዚህ ስራቸውም እንቅስቃሴያቸውም እየደከመ ይሄዳል። በዚህ የተነሳ ሱቃቸውን ይዘጉና የወርቅ ንግዳቸውን ይዘጉና ያላቸውን ሀብት ይዘው ያንን ከዛ ከተማ ተዛውረው ወደ ሌላ ከተማ ይመጣሉ ማለት ነው። እና ቤት ተከራይተው ግቢ መኖር ይጀምራሉ ማለት ነው። ሴትየዋም እንግዲህ ባላቸውን ማስታመም ይጀምራሉ። ደህና ቦታ እንኳን ማሳከም አልቻሉም። ከገንዘብ ወዳድነታቸው ሴትዮዋ የተነሳ እና ባልየውም ገንዘብ ቁጠባ ላይ እንትን ቢኖሩም እንደ ሚስታቸው ግን ጠበቅ ያሉ አይደሉም ቁጠባ ላይ። እና መጨረሻ ላይ ምን ይሆናል? እኛ ሴትዮ እንግዲህ ባላቸውን እያስታመሙ እንግዲህ የሚረባም ሕክምና ሳይወስዳቸው ባልየው ይሞታሉ። በዛን ጊዜ እንግዲህ የባል ዘመድ ከባል ከመሞታቸው በፊት እዛ ይመጣ ነበረ። የሴትዮም ታናሽ እህት ነበሩ። አጠር አድርጌ ታሪኩን ላቀርብላችሁ። ከዛ በኋላ እነሱም እየተመላለሱ ይጠይቋቸው ነበረ። መጨረሻ ላይ ሴትዮዋ ብቻቸውን ይቀሩና እዛ ቤት ጠዋት ማታ በቃ እንቅልፍ ያጣሉ፣ ጭንቀት ይመጣባቸዋል። የቆጠቡት ብር አጠገባቸው ቤታቸው ምናምን አስቀምጠው ባንክ እንኳን ያስቀመጡት ምንም ብር የለም አጠገባቸው ነው። እና ሌሊት ሲተኙ ሁሉ መባነን ነው፣ ሰላም ያጣሉ እኚህ ሴትዮ። መጨረሻ ላይ እንደዚህ እያሉ በጭንቀት ራሳቸው መታመም ይጀምራሉ። እና በዚህ መሀል ምንድነው እህታቸውን ይጠሩና እንደዚህ እንደዚህ 220,000 ብር ቤቴ ውስጥ አለ ብለው ይነግሯታል ለልጃቸው ለእህታቸው ማለት ነው። እህትየውም ታዲያ ይሄን ያህል ብር ካለሽ አሁን አንቺ እያመመሽ ነው፣ ለምን ደህና ሐኪም ቤት አትታከሚም? ብሩንስ ደግሞ የቀረውንም ደግሞ ከሕክምና የተረፈውን አውጥተሽ ባንክ ለምን አታስቀምጭም? ብላ ትመክራቸዋለች። በዚህን ጊዜ ሴትየዋ አይ አልታከምምም ባንክም አላስቀምጥም ብለው እምቢ ይሏታል።
እና በቃ ነገሩን ያው ብትመክራቸው እምቢ ይሏታል። እየባሰባቸው እየባሰባቸው ይሄዳሉ። ከጭንቀት የመጣ በሽታ እንግዲህ ሰውነታቸውም እየተጎዳ እየተጎዳ ይሄዳል። መጨረሻ ላይ እኚህ ሴትዮ እንዳውም የሌላቸው እየመሰሉ ወጥተው ሁሉ መለመን ይጀምራሉ። ከዛ ከበርካታ ቀናቶች በኋላ እኛ ሴትዮ ታመው ይሞታሉ። ከመሞታቸው በፊት ይህንን ታሪክ እንግዲህ 220,000 ብር እንዳላቸው ለእህታቸው መንገራቸው እና እህትየው ደግሞ ለምን ገንዘብ እያላት ትሞታለች ብለው ለባል ዘመድ ይነግሩት ነበረ። በዚህ መሀል የባል ዘመድ እንዴት አትታከሙም ብለው ይመክራቸዋል። አንተም አልነገረህ ብለው እሱንም ይጠምዱታል። ሁለቱንም ያኮርፉና ከቤታቸው ይቀራሉ ማለት ነው። በስተመጨረሻ ሴትዮዋ እንዳልኳችሁ ይሞታሉ ማለት ነው። ከብሩንም ሳይጠቀሙበት እንትን ይላሉ። ከዚህ በኋላ ምንድነው እህታቸው ይከነከናት ጀመረ። እኔ ለምን ነገርኩት ለዚህ ልጅ ብር አላት ብሎስ አንድ ጉዳት ቢያደርስባት ወይ እሱ ሊሆን ይችላል የገደላት ይልና ትልና ሄዳ ለፖሊስ ታመለክታለች። ስታመለክት ፖሊስም ይሄድና ቤቱን መበርበር ይጀምራል። ልጁንም ይይዘውና ያናግረዋል። እና ቤቱን ሲበረበር በርካታ ሚሊዮኖች ብርና ከኪሎግራም የበለጠ ወርቅ እዛ ቤት ይገኛል ማለት ነው። እንግዲህ ይታያችሁ እኚህ ሴትዮ ምንም ሳይተከሙ ምንም ሳያደርጉበት እንዲሁ ጥለውት ያንን ብር ይሄዳሉ ማለት ነው። ያንን ሀብት በርካታ ሚሊዮኖች ነው ተብሎ የተጠቀሰው እንደውም በፕሮግራሙ ላይ። እና ይህም ፕሮግራም አነሳሁለትና መጨረሻ ገንዘብ ከኛ በታች ነው፣ ልንጠቀምበት በአግባቡ ያስፈልጋል። አባካኝ መሆንም የለብንም። ግን extremely ገንዘብን ስንቆጥብ ህይወት አጭር ነች። ያለንንም ጊዜ ሳንኖር እንዳናልፍ በአግባቡ መጠቀም ማድረግ የሚገባንን ማድረግ አለብን። ሌሎችንም የተቸገሩትንም ማሰብ አለብን እያልን እንዲሁ ያንን በጣም ቆጣቢ የሆነውን ጓደኛችንን ስንመክረው አንዱ ጓደኛችን እናንተ ምንድን ነው የምትሉት አለን። እንዴት አልነው። እንዴ እናንተ በላይ እኮ ይሄ ሰውዬ እኮ አለው፣ ጓደኛችንን ነው እንደዚህ የሚለው። ይሄ ሰውዬ እኮ እናት አለው፣ አባት አለው፣ ወንድሞች አሉት፣ ዘመዶች አሉት። ስንት ጊዜ እኮ አግባ፣ እንደዚህ አትሁን፣ over አትሂድ፣ በአግባቡ ተጠቀም ብለው ስንት ጊዜ መክረውታል። እነሱ ያልለወጡትን ሰው እናንተ እንዴት ነው ዛሬ ተነስታችሁ ልትለውጡት የምትችሉት ብሎ ተናገረ። ይልቁንስ እኔ አንድ ምክር አለኝ አለው። ምንድን ነው? ለአንተ የምመክርህ ምክር ምን መሰለህ አለው። ያለህንም ብር አለው ጥላው ስለምትሄድ ወራሽህን ከወዲሁ አዘጋጅና ጠብቅ ብሎ ይሄንን ምክር መከረው። እኔም ገረመኝና ምናልባት ይሄ ልጅ እኮ ሊለወጥ ይችላል፣ አንተ እንደምትለውም አይደለም። ስለዚህ መምከርማ ያለ ነው። ሰው በምክርም ሊለወጥ ይችላል። በዛ ሰዓት ደግሞ ህይወቱን የሚለውጥ ነገር እኮ turning point ላይ ሊሆን ይችላል። የሚለወጥበት በአንተ ምክር በእግዚአብሔር ኃይል ሊለወጥ ይችላል ይሄ ሰው እና ምክርንም አታጣጥል ብለን ለዛ ለጓደኛችን እኛም ጓደኛችንን ገሰጽነው። በዚህ መሀል እንግዲህ ምን አልኩኝ? በጣም የሚገርመኝ ህይወት ሁለት ህይወትን በአንድ ጊዜ በዚህ ቤት እንኳን አየሁኝ አልኩኝ። እንዴት አሉኝ። አንዱ ጓደኛዬ ወራሽን አዘጋጅ ያለው ራሱ አባካኝ ነው፣ የዛ ተቃራኒ ነው። እና ምን አለ፣ ስማ አልኩት፣ ሁለታችሁም ተቃራኒ ናችሁ። በህይወት ውስጥ ሁለት ተቃራኒ ነገር በአንድ ስፍራ ቆመው አየሁኝ። አንተ ፍጹም አባካኝ፣ አንተ ፍጹም ደግሞ ቆጣቢ እና የሁለታችሁም ዳር extreme የወጣ ነው። ስለዚህ የሁለታችሁም life በጣም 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 የሚመከር አይደለም። ሁለታችሁም ግን ወደ መሀል መግባት አለባችሁ። ተመካሪው ያ ቆጣቢው ብቻ ሳይሆን ይሄም አባካኙ ነው መሆን ያለበት እና ወደ መሀል ስፍራ ነው ብዬ መጨረሻ ላይ ይሄንን ምክር ለገስኳቸው። በዛ ተሳስቀን ተለያየን እላችኋለሁ። እና በህይወት ውስጥ ብዙ ገጠመኞች ሊገጥሙን ይችላሉ። መቆጠብ አግባብነት አለው፣ ግን ራስን በጎዳ ቤተሰብም ባገለለ መልኩ ከሆነ ደግሞ በራስ ላይ የሚያመጣው ጉዳት፣ ከ social interaction ኣችን ላይ የሚያመጣው ከፍተኛ ተጽዕኖ በምንም የሚገለጽ አይደለምና ለሁሉም ነገር በተለይ reasonable የሆነ አስተሳሰብ ቢኖርና reasonable የሆነ life ብንመራ ይሄ ፍጹም ደስተኛ ሊያደርገን ይችላል ብዬ ነው የምገምተው እንጂ ሰው extremely ስለቆጠበ ራሱን ለጊዜው ያው የዛ ህይወት የዛ ደስታ ለዛ ሰው መቆጠብ ሊመስለው ይችላል። ያንን ጊዜ ግን አንድ ጥሎት የሚሄድ ሀብት ነው። መለማመድ ነው። በዛ ገንዘብ ሰዎችን ለመርዳት ራሱንም ለመለወጥ ቁጠባውን ያስቀመጠውንም ብር invest አድርጎ ወደ ተሻለ ደግሞ profitability ወይም ትርፋማነት እንዴት እቀይራለሁ ብሎ ማሰብ እና ሌሎችንም እንዴት ስራ ፈጥሬ እረዳለሁ የሚለውንም ማሰብ መቻል ደግሞ ሰፋ አድርጎ እንትን ማለት ሌላም ደስታ የሚያመጣ ነውና ህይወትን በአንድ መልኩ ብቻ ሳይሆን ሰፋ አድርገን ብናስባት ለእኛም ለወደፊት ጥሩና በጎ ህይወት ኖረን እንድናልፍ ይረዳናል ማለት ነው። ዛሬ የአበበ አየለ ዩቲዩብ ተከታዮች ያቀረብኩላችሁ ይሄ ነው። ይበቃል። በሚቀጥለው በሌላ ፕሮግራም እስከምንገናኝ ሰላም ዋሉ። ቻው ቻው።